السلام عليكم ورحمة الله وبركاته። ይዤላችሁ የቀረብኩት የጴንጤውንና የቀጣፊው የኢዩ ጩፋን የቅጥፈት ድራማ ነው። የድራማው ተዋናዮች ሶስት ናቸው። መሪ ተዋናዩ እዩ ጩፋ ሲሆን ለዛሬ የእሷ አጣማሪ ሆና የምትተውነው አንዲት ከኤርትራ የመጣሁ ሙስሊም ነኝ የምትል ሴትና አንድ ሌላ ደግሞ አስተርጓሚ ናቸው። መቼም እነዚህ ሰዎች ሙስሊሙን ለማጥመድ የማይዘረጉት መረብ፣ የማይጠቀሙት ዘዴ የለም። በፊት በፊት በዱቄትና በዘይት ነበር ገጠራማ አካባቢ የሚኖሩ ሙስሊሞችን ሊደልሉ የሚሞክሩት። ከሰሞኑ ደግሞ በድራማ ሊያማልሉን እየሞከሩ ነው። ስለዚህ እኛ ሙስሊሞች ወደ ጀሀነም ከሚጣሩ የሰይጣን መልእክተኞች ልንጠነቀቅ ይገባል። ቤተሰባችንንም አካባቢያችንንም ከመሰል የአክፍሮት ኃይላት ሴራ ልንጠብቅ ይገባል። ወደ ነጥቤ ስመለስ ድራማው ታሪክ እንዲህ ነው። ከኤርትራ መጣው የምትለዋ ሴት አማርኛ ስለማትችል ከእዩ ጩፋ ጋር የምታወራው በአስተርጓሚ ነው። ያው ድራማው ቅጥፈት ነውና ተዋናዮቹ ድራማውን ከስተት ሊያጠሩት አልቻሉም። ዲያሎጋቸው ረጅም ቢሆንም እኔ ግን አጠር አጠር አድርጌ ቅጥፈታቸውን ለማሳየት እሞክራለሁ።
እግዚአብሔር ሰላም እናንተ ቤተሰብ መካከል ይሆናል።
في بيت حقك يعني يكون سلام.
በሽታ ያለበትን ሰው አያለው።
في مرض، أنا أشوف في مرض في بيت حقك.
اه، في مشاكل كثير في البيت، وبابا تعبان وعمي، كلنا اخوان يعني نتخاصم في البيت، ما نقعد، والفلوس حقنا يروح يجي فين نروح نحن ما نعرف.
እኛ في ቤታችን ሁል ጊዜ እንጣላለን። ገንዘባችን ደግሞ ወዴት እንደሚሄድ አናውቅም። يعني ችግር في ቤት حقنا يقول.
Okay፣ ዴች ኮፕራና ከዛሬ ጀምሮ ይህንን ምልክት ቤታችሁ ውስጥ አታይም በያት።
من اليوم بعد يعني ما تشوفي حاجة.
عملت فيه يعني شفته في التلفزيون መጣሁን ዝና ሰምቼ።
እዚህ ጋር ልብ በሉ፣ የተጠና dialogue መሆኑን የምታውቁት ልጅቱ መጨረሻ ላይ ያለችውን ልብ በሉ። መጣሁኝ ትልና ቀጣይ ያለው sentence ይጠፋባታል። በዚህ ሰዓት አስተርጓሚው ፈጠን ብሎ ዝናህን ብሎ ያስታውሳታል፣ የረሳችውን ማለት ነው። በደንብ ልብ በሉ።
መጣሁን።
የአንተ ዝና ሲያይ በቴሌቪዥን ወደዚህ መጣሁ ትላለች።
ማን ነው የጋበዘሽ አንቺ እዚህ እንድትመጪ?
مع من جيت انت هنا؟
أختي.
ከእህቷ ጋር።
Okay።
እዚህ ጋር ደግሞ ሌላ ግራ መጋባት አስተውሉ። መጀመሪያ ላይ ልጅቱ የመጣሁት በቴሌቪዥን አይቼ ዝናህን ሰምቼ ነው የመጣሁት ካለችው በኋላ እዩ ጩፋ ደግሞ መልሶ ማን ነው እዚህ እንድትመጪ የጋበዘኝ ሲላት መልሳ የመጀመሪያውን ሽራ እህቴን የጋበዘችኝ ትላለች። ሁለቱ የተጋጨ መልስ ነው። ምናልባት የዚህ dialogue ደራሲ ቀሽም ነው እንበለው።
ኢየሱስን ትወጃለሽ፣ ኢየሱስ አንቺን ይወድሻል በላት።
أيوة، عيسى يحبك، أنت تحبه؟
حلمت فيك كمان، انت كنت اشوفه بالتلفزيون كنت ابكي. واحد يوم شفته يقول انا كده.
እኔ ሁል ጊዜ በቴሌቪዥን ያያለሁ እንባዬን ያፈሳለሁ፣ ደስ ይለኛል። ኢየሱስ
እዚች ጋም ሌላ ቀሽም የሆነ ስህተት አስተዋላችሁልኝ። ልጅቱ በአስተርጓሚ ሰምታ በአስተርጓሚ የምትመልሰው ቋንቋ ስለማትችል ተብላ ስለተቀረበች ነው። ይህ እንግዲህ ይህ ገጸ ባህሪዋ ነው። መልሳ በቴሌቪዥን ሳይህ አለቅሳለሁ አለች። ሁለቱ የተጋጨ ነገር ነው። ምክንያቱም ለማልቀስ መረዳት ያስፈልጋል። ለመረዳት ደግሞ ቋንቋ ማወቅ ያስፈልጋል። ቋንቋ ሳትችል ምኑ ገብቷት ነው የሚያስለቅሳት? ጂም ሌላ ቀሽሟ ስህተት ናት።
ሁላ
ጸጉር እንደዚህ ያለው ሰው የተበጠረ ጸጉር ወይም
ወንድምሽ ነው?
ايوه، اخويا.
ስሙ አብድሰላም ነው፣ ወንድሜ ነው።
ይቺ ደግሞ ግርም የምታደርግ አስተዋይ ለሆነ ተመልካች ተዋናዮቹ ምን ያህል ቀሽም እንደሆኑ የምታጋልጥ ቅጥፈት ናት። እዩ ጩፋ ጸጉሩን ያበጠረ ሰው ይታየኛል ሲላት ልጅቱ ምንም ሳትመልስ፣ አስተርጓሚው ግን ፈጠን ብሎ ወንድምሽ ነው ብሎ ይጠይቃታል።
እዚህ ጋር ሶስት ቅጥፈቶችን መታዘብ ትችላላችሁ። የመጀመሪያው አስተርጓሚው ወንድምሽ ነው ወይ ያላት በአማርኛ ነው። አስተውሉ። እሱንም እዩ ጩፋ ጸጉሩ የተበጠረ ሰው ይታየኛል ያለውን ሁሉ ለልጅቱ አልተረጎመላትም። ፈጠን ብሎ ግን ወንድምሽ ነው ብሎ በአማርኛ ጠይቃት። እዚህ ጋር አስተርጓሚው ምናልባት ትወናውን የረሳው ይመስለኛል። ማስተርጎሙን ትቶ በአማርኛ ሲጠይቃት ማለት ነው። እሷም ባይተረጎምላትም መልስ ለመስጠት ግን ግራ አልተጋባችም። አማርኛ እንደማትችል ሆና የምትተውነው ቅጥፈት ነው ለማለት እዚህ ጋር ያስደፍራል ማለት ነው። ሁለተኛው ልትታዘቡ የምትችሉት አስተርጓሚው ጸጉሩ የተበጠረ ሰው ወንድሟ መሆኑን በምን አወቀ? እሷ ምንም ሳትናገር ወንድምሽ ነው ወይ ብሎ የጠየቃት ወንድሟ መሆኑን በምን አውቆ ነው? ምክንያቱም ወንድምሽ ነው ወይ ያላት እሷ ምንም ሳትመልስ ስለሆነ ማለት ነው። ሶስተኛ ልትታዘቡ የምትችሉት ደግሞ ልጅቱ የአስተርጓሚውን ወንድምሽ ነው ወይ የሚለውን ጥያቄ ተከትላ መስማማቷን ብትገልጽም የወንድሟን ስም ግን አልተናገረችም። ታዲያ አስተርጓሚው የወንድሟን ስም ከየት አመጣው? እቺ ትንሽ ፈገግ የምታረግ ቅጥፈት ናት።
ጸጉር እንደዚህ ያለው ሰው የተበጠረ ጸጉር ወይም
ወንድምሽ ነው?
أيوة أخويا.
ስሙ አብድሰላም ነው፣ ወንድሜ ነው።
Okay፣ እንደዚህ ጸጉሩ ወደኋላ እንደዚህ
يعني شوية صغير دخل.
حسن.
ሐሰን።
أيوة.
በጌታ በኢየሱስ ስም ከሱ ላይ መርገምን ሰብሬያለሁ።
آمين. خلاص آمين.
حقك.
የልጅቱ ቆሌ ገበ አዝናኝ ነው በጣም። ውሸት እንደዚህ ነው፣ ያስደነግጣል። የሆነ ሰዓት ላይ ልጅቱ ከልጁ ላይ መርገምቱን ሰብር ያለው ሲል እዩ ጩፋ አስተርጓሚ እስኪያስተረጉም እንኳን አልጠበቀችም። አመለጣትና አሚን አለች። በጣም እና ምንድን ነው መጀመሪያ ያልኳችሁን ነገር ያረጋግጣል ይሄ በይበልጥ ማለት ነው። ምክንያቱም ልጅቷ አማርኛ እንደማትችል ሆና ነው የምትተውነው እና አስተርጓሚ የሚያስፈልጋት ለዛ ነው። እዚህ ጋር ግን እስኪያስተረጉምላት አልጠበቀችም። አሚን አለች እና ይሄ አማርኛ እንደምትችል ነው የሚያሳየው። በተጨማሪ ደግሞ ደነገጠች ካለች በኋላ፣ እንዳመለጣት ካወቀች በኋላ ደነገጠች እና ያለው እንትን reaction ኗ፣ ፊቷ ላይ ያለው facial expression፣ የሰውየው አስተርጓሚ ሁላ እዛ ጋር መደናገጥ ታያላችሁ እና ይሄ በጣም ሌላው አዝናኙ ስህተታቸው ነው።
ሰው ማን ነው እንደዚህ?
يعني شوية صغير دخل.
حسن.
ሐሰን።
أيوة.
በጌታ በኢየሱስ ስም ከሱ ላይ መርገምን ሰብሬያለሁ።
آمين. خلاص آمين.